በደርግ ጊዜ again የ one party ስርዓት ነው የነበረው። የኢትዮጵያ ሰራተኞች ፓርቲ ወይም ኢሰፓ ነበር። በእኔ እምነት ኢህአዴግ okay፣ ማንም እንትን አይልም፣ የአውራ ፓርቲ ነው የነበረው። ኢትዮጵያ ውስጥ በአሁኑ ሰዓት ወደ ከ70 በላይ ፓርቲዎች አሉ። እንግዲህ ይህንን ሪፖርት እስካየሁበት ጊዜ ድረስ ነው፣ ቁጥሩ ሊጨምር ይችላል anytime። ከዚህ ውስጥ 22 የሀገር አቀፍ ነው። ከዚያ ውስጥ 45 የክልል ፓርቲዎች ናቸውና ሁለት ሶስተኛው ኢትዮጵያ ውስጥ ካሉ ፓርቲዎች ሁለት ሶስተኛው የክልል ፓርቲዎች ናቸው። ከ1983 ጀምሮ እስካሁን ድረስ በህግ ደረጃ ወይም በህገ መንግስት የመድብለ ፓርቲ ስርዓት እውቅና ተሰጥቶታል። በተግባር ግን አንድ ፓርቲ ፍጹም የበላይነት የነበረው ሁኔታ ነው። ድህረ 2010 በሪፎርሙ መጀመሪያ ላይ በአንጻራዊነት የምህዳሩ መስፋት የታየበት ሁኔታ ነበር። ያ ነገር ግን እንዳልቀጠለ በዚህ ሴክተር ውስጥ ያለን ሰዎች እናውቃለን። በተለያየ መንገድ የምህዳር መሸራረፍ ይታያል። ወደ እኛ ሀገር ፓርቲዎች ወደ መሰባሰብ እና አብሮ የመስራት culture ስንመለስ በአብዛኛው አንድ አባባል አለ፣ ተባበሩ ወይም ተሰባበሩ የሚል። በርካታ ሙከራዎች ተደርገዋል፣ በሀገር ውስጥም ከውጭ ከሀገር ውጭም። አብዛኞቹ ግን ከሽፈዋል። እንደምናውቀው ውጤታማ የሆኑ እንዲሁ በታሪክ የሚታወቁ የቅንጅትና የህብረት experience ነው። እሱም ብዙ ዘልቋል ማለት አይቻልም። በቂ ዝግጅትና ሳይንሳዊ መንገድን የተከተሉ ሂደት አልነበረም።